እስኪ እነዚህን ሰዎች እንመልከታቸው።
ጦርነት ይብቃን።
ጦርነት ይብቃ።
እች ሀገር ሟች መች አጣች ሚኖርላት እንጂ።
ጦርነት ይብቃን።
ጦርነት ይብቃ።
ጦርነት ይበቃል። የትውልድ ተስፋ
እነዚህን መሰልና ከሰሞኑ ከትግራይ ወንድሞቼ የደረሰኝ መልእክት፣ ከትግራይ እህቶቼ የደረሰኝ መልእክት እያሉ የአብይ አህመድን የፕሮፓጋንዳ ማሽን ሳያውቁት የተቀላቀሉ የቲክቶክ እህትና ወንድሞቻችንን ለማሳሰብ ነው ብቅ ያልኩት። ከዛሬ 2 ዓመት በፊት የአብይ አህመድ ወደ ትግራይና ወደ አማራ ክልል ጦርነት ሲከፍት የመጀመሪያው ጥይትን ከመተኮሱ በፊት ቀድሞ በፕሮፓጋንዳ ያመቻቸው አርቲስቶችን ነበር። አርቲስቶች ጠመንጃ ተሸክመው ረዥም ርቀት አብረውት እንዲጓዙ አድርጎ፣ ያን የሚያክል ፕሮፓጋንዳ አሰርቶ፣ ሽማግሌዎችን ወደ መቀሌ ልኮ ጦርነት ይብቃኝ ካለ በኋላ ነው ጦርነት የከፈተው። ስለዚህ የትኛውን መንግስት ነው፣ የትኛውን ጦርነት ነው እየተቃወማችሁ ያላችሁት? ጦርነትን የምትቃወሙ ከሆነ ጦርነትን የከፈተውን መንግስት ጦርነት ይብቃ በሉት እስቲ። የትኛውን ጦርነት ነው? ምንድን ነው ሾላ በድፍኑ? ሰሞኑን ነው እንደ ጦርነት መኖሩን የሰማችሁት? አማራ ክልል ውስጥ 2 ዓመት አልፎታል ጦርነት መኖር ከጀመረ፣ genocide መፈጸም ከጀመረ 2 ዓመት አልፎታል። ኦሮሚያ ክልል ውስጥ ሺዎች የሚቆጠሩ ወጣቶች በመደዳ መገደል ከጀመሩ ዓመታት አልፏቸዋል። የት ነበራችሁ? የት ነው የነበራችሁት? ይሄ አብይ አህመድ የተባለ እስስት ይሄንን ጦርነት የሚያቆም መስሏችሁ ራሱ በሰጣችሁ አጀንዳ እየተጠመዳችሁ ስለሆነ እንድትተው ነው ላሳስባችሁ የመጣችሁ ላመጣሁት። በእናንተ ጋቢ በሚሸከሙ ሰዎች፣ እርጥብ ሳር በያዙ ሰዎች ጦርነትን አልፈልግም የሚል ፕሮፓጋንዳ ሁል ጊዜም ይሰራል። የዚህ ፕሮፓጋንዳ ሰለባ የሆናችሁ እህትና ወንድሞች፣ specially ቲክቶክ ላይ በጣም በብዙ ሺህ ተከታይ ያላችሁ ወንድምና እህቶች ጥንቃቄ እንድታደርጉ፣ ነገ ከታሪክ ተጠያቂነት አታመልጡም። ጦርነት ይብቃ ማለት ያለባችሁ 4 ኪሎ የተቀመጠውን መንግስት ነው። 700 800 ኪሎ ሜትር ከአዲስ አበባ እየተጓዘ ሂዶ የሚወጋውን የራሱን ህዝብ ከጦርነት እንዲታቀብ ጦርነት ይብቃ ማለት ያለባችሁ ጉያችሁ ያለውን ሰው። ጦርነት ይብቃ። የትኛው ጦርነት? ማን የከፈተውን ጦርነት? ዝም ብሎ በቃ challenge ይመስል ጦርነት የቀሚስ ማስታወቂያ አይደለም። ጦርነት የሆነ የምግብ ቤት ማስታወቂያ አይደለም። እንደፈለግክ ተነስተህ ጦርነት ይብቃ የምትለው አስተውላችሁ ለመናገር ሞክሩ። ነገ ማንኛችሁም ከታሪክ ተጠያቂነት አታመልጡ።